ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ሳምንታዊው የሚዲያ ዳሰሳ ፕሮግራማችን ነው። የዛሬውን ፕሮግራም በማቅረብ ብሩክ ያሬድና ፍታወቂው እንደሰን አብረናችሁ ቆይታ የምናደርግ ይሆናል። ትኩረታችን ደግሞ የ2016 የፈረንጆቹ ዓመት የማጠናቀቂያ ቀን ላይ በመገኘታችን ባለፉት በዚህ ዓመት ውስጥ ምን ምን አበይት ክንውኖች በዓለማችን ላይ ተከናወኑ፣ እነዚህ ክንውኖችስ በዓለም ፖለቲካ፣ ኢኮኖሚ ላይ ምን ያህል ለውጥ አምጥተዋል የሚለውን ነው ትኩረት አድርገን የምናየው። ፍትህ እንግዲህ በዚህ 2016 ትልልቅ የሚባሉ በዓለም ኢኮኖሚና ፖለቲካ ውስጥ አዳዲስ መሰረታዊ ለውጥ ያመጡ ሁነቶች ተከናውነዋል እና ወደ እነዚህ ሁነቶች በዝርዝር ከመግባታችን በፊት እስቲ ዋና ዋና የሚባሉ ጉዳዮችን ብታሳየን።
እንግዲህ በ2016 በዓለም ላይ በጣም ፈጣን ለውጦች የታዩበት፣ ከኢኮኖሚም ከፖለቲካም እንደጠቀስከው ማህበራዊም ስፖርትንም የመሳሰሉ ጉዳዮች የተከሰቱበት ነው። እኛም እንግዲህ ለሚዲያ ዳሰሳ ዝግጅታችን የመረጥነው የዓለም የመገናኛ ብዙኃን 2016ን እንዴት መለስ ብለው ቃኙት የሚለውን ነው። አፍሪካዊ ጉዳዮችንም ዓለም አቀፍ አነጋጋሪ የነበሩ የአሜሪካ ምርጫዎችን፣ የስፖርት ጉዳዮችንም አጠር አጠር አድርገን ለመመልከት እንሞክራለን። ከዛ በፊት ግን በዓለም የመገናኛ ብዙኃን ላይ ከወጡት ዘገባዎች መካከል እንግዲህ በብዛት የህትመት ውጤቶችና ድረገጾች በፎቶግራፍ አስደግፈው ዓለምን ለመቃኘት ሞክረዋል። ከዛ ውስጥ የተወሰነ ጥቂቱን ላሳይህ፣ የተወሰኑትን ነጥቦች ማለት ነው። እንግዲህ በጣም አነጋጋሪ ከነበሩት ምስሎች መካከል በዓለም ላይ ይህ ኦማር ዳንቅሽ የሚባለው የሶሪያ ታዳጊ ልጅ በጣም አነጋጋሪ ነበር። ሶሪያ ምን ያህል ቀውስ ውስጥ እንዳሳለፈች የሚጠቅስ በቢቢሲ፣ በሲኤንኤን፣ በተለያዩ ቦታዎች መነጋገሪያ የሆነ፣ ፕሬዚዳንት ባራክ ኦባማም በተባበሩት መንግስታት የስብሰባ ጊዜም የጠቀሱት ወጣት ነው፣ ታዳጊ ነው።
ታዳጊ ህፃን ነው።
የ5 ዓመት ህፃን ነው ኦማር ዳንቅሽ። ሌሎችንም ምስሎች እንመለከታለን። ይህም እንግዲህ የሶሪያ ሁኔታ አሌፖ ምን ያህል እንደፈራረሰች፣ በተለይ የከተማዋ ዳርቻዎች ምን ያህል እንደወደሙና 2016 አበይት ጉዳይ ከነበረው አንዱና የዓለምንም ማህበረሰብ አሜሪካ፣ ሩሲያ በተለያዩ ጎራዎች ተሰልፈው ከቆሙበት አንዱ የሶሪያ ጉዳይ መሆኑንም የሚያሳይ ነው ይህ ስዕል። ወደ ሌላ ስናልፍ ደግሞ እጅግ አነጋጋሪ የነበረው 2016 የስፖርት ዓመት ነው። አልማዝ አያናን የምንረሳት አትሌት አይደለችም። 10,000 ሜትርን በዓለም ሪከርድ በ1989 አካባቢ በአውሮፓውያን አቆጣጠር የተያዘ ሪከርድ ነው ያሻሻለችው። የእሷም አንድ ተጠቃሽ ነው።
እንግዲህ person of በሴቶችም ምርጡ አትሌት ተብላ የዓለማችን ተሸልማለች።
ምርጥ አትሌት ተብላ በሞናኮ መሸለሟ ይታወሳል። ሌላው እንግዲህ የስደተኞች ጉዳይና የአይኤስ ጉዳይ ነው። በተለይ በኢራቅ ሞሱልን ለመያዝ የኢራቅ ሁለተኛ ትልቋን ከተማ የነበረውን ሰጣ ገባና ረጅም ጊዜ የቆየ ግጭት የምናስታውሰው ነው። ምን ያህል ሰዎች በስደት ላይ እንደሆኑ የሚያሳይ ነው ይህ ምስል። ሌላ ደግሞ ፕሬዚዳንት ባራክ ኦባማ የስልጣን ጊዜያቸው እንደመጠናቀቁ በተለይ ይህን ምስል ቢቢሲን የመረጠው ፕሬዚዳንቱና ባለቤታቸው በአርጀንቲና በነበራቸው ቆይታ
የሀገሩን ባህላዊ ዳንስ በራት ግብዣ ላይ ሲሳተፉ ነው።
በዳንስ ላይ ሲሳተፉ ነው የሚያሳየው። ኩባን መጎብኘታቸው አሜሪካና ኩባ ከ1959 አካባቢ በኋላ ለመጀመሪያ ጊዜ ዲፕሎማሲያዊ ግንኙነት ያጠናከሩበት ነው የሚታየው። ሌላው ህገወጥ የሰዎች ዝውውር ነው። እሱንም ዘርዘር አድርገን ስለምንመለከተው የሀገራችንንም የአፍሪካንም ጉዳይ ስለሚነካ በኋላ ላይ በደንብ የምናየው ይመስለኛል። በሌላ በኩል ደግሞ እንግዲህ እጅግ አነጋጋሪ የሆነው እዚህ ላይ የምንመለከታቸውንም ሴት ከመገረም ያላስቆመው የዶናልድ ትራምፕ ፕሬዝዳንታዊ ምርጫ አሸናፊነት ነው። እሱንም ስለምንመለከተው ብናልፈው ብዬ ነው። በአጠቃላይ ምንድን ነው በ2016 የዓለም የመገናኛ ብዙሃን በቪዲዮም በኦዲዮም በምስልም እንደዚህ ተቀነባብረው የተለያዩ ዘገባዎችን ለማሰራጨት ሞክረዋል። እነዚህንም በዝርዝር እንመልከትና በተለይ በተባበሩት መንግስታት የድረገጽ ላይ የሚቀርበው IRIN የሚባለውና የ UN News ላይ የወጡ ኢትዮጵያንም አፍሪካንም የሚመለከቱ ጉዳዮችን በማንሳት እንጀምር።
እንግዲህ አንዱ በ UN ውስጥ እንዲሁም ለአፍሪካም ትልቅ ጠቃሚ ነው የሚባለው 2016 የዘላቂ ልማት ግቦች የመጀመሪያ መርሆች በተባበሩት መንግስታት ውስጥ ቀርበው የምዕተ ዓመቱ የልማት ግብ የሚባለውና እስከ 2000 ላይ ወጥቶ የነበረው የልማት ግብ እንዲቀየር የተደረገበት ነው። አሁን ከ2016 ጀምሮ የዘላቂ ልማት ግቦች ተብለው እስከ 2030 ድረስ ዓለምን ከከፋ ድህነት ለማውጣት የሚቻልበት ስምምነት ላይ የጋራ መግባባት የተደረሰበትና ሀገራት ይህንን ስኬት ለማምጣት ልክ የምዕተ ዓመቱ የልማት ግቦች ላይ የተሻለ ጥረት እንዳደረጉት ሁሉ በዘላቂ የልማት ግቦች ላይ የጋራ መግባባት እንዲኖራቸው የተደረገበትና በተባበሩት መንግስታት እንዲሁም በዚህ በአዲስ አበባችንም የፋይናንስ ለልማት ጉባኤም ተካሂዶ ነበር።
እስከ 2030 ነው።
ይህንን ሁሉ አቀናጅቶ የተባበሩት መንግስታት በኒውዮርክ ባካሄደው ስብሰባ እነዚህን የዘላቂ ልማት ግቦች ለተግባራዊነት እንዲጸድቁ ያደረገበት ትልቅ ዓመት ነው ማለት እንችላለን።
በተለይ በምዕተ ዓመቱ የልማት ግቦች ተሳክተዋል የተባሉ በትምህርት፣ በጤና የተከናወኑና የቀሩትንም ስራዎች በማፋጠን የዘላቂ ልማት ግቦች ደግሞ የሚባሉት SDGs የሚባሉት ከ2016 ጀምሮ ተግባራዊ እንዲሆኑ የተወሰኑት ደግሞ በሀገራት ተቋማት ግንባታ።
ላይ፣ በስራ ፈጠራ ላይ፣ አዲስ አበባ ላይ ደግሞ ልክ እንደተካሄደው በፋይናንስ ማሰባሰብና ኢንቨስትመንትን በማስፋፋት ላይ፣ የግሉንም ሴክተር በማሳተፍ ላይ ሰፊ እንቅስቃሴ የተደረገበትና ኢትዮጵያም ደግሞ በግንባር ቀደምነት ስትመራው የነበረው ጉዳይ ነው። ሌላኛው ደግሞ የአየር ንብረት ለውጥ ነው። የ UN News ኢሪን ይዞ የወጣው የአየር ንብረት ለውጥን ለመቋቋም በፓሪስና በኒውዮርክ የነበሩ ጉዳዮችን ያነሳል።
እንግዲህ የአየር ንብረት ለውጥ ከፓሪሱ ነው የሚጀምረው። ፓሪስ ላይ እንግዲህ የኪዮቶን ስምምነት ለመቀየር ከኮፐንሃገን፣ ጣሊያን ላኩላ፣ የተለያዩ ቦታዎች ላይ፣ ሜክሲኮ እንዲሁ የተለያዩ ስብሰባዎች ሲካሄዱ ነበር፣ ካንኩን ላይ። መጨረሻ ግን ፓሪስ አብዛኞቹ ሀገራት የተግባቡበትና የተሻለ ለውጥ የሚያመጣ የጋራ ስምምነት ላይ ደርሰዋል። ይሄ ስምምነት ምንድን ነው? የካርበን ልቀትን ከ1.5 ዲግሪ ሴንቲግሬድ በታች እንዲሆን ማድረግ፣ የሙቀት ጭማሪውን በዛ በታች ማድረግ። ይሄን ለማድረግ ነው ሀገራት የካርበን ልቀት መጠናቸውን እንዲቀንሱ የሚያደርግና የጋራ መግባባት የተፈጠረበት ነው። በተለይ ዋነኛ በካይ የሚባሉት ሀገራት በዚህ ስምምነት ላይ ይሁንታ ሰጥተውት ለስምምነቱ የጋራ ሀሳባቸው ሆኖ እንደ አሜሪካ፣ ቻይና የመሳሰሉት የፊርማ ስነስርዓቱ ላይ ተሳትፎ ማድረጋቸውና 190 ሀገራት ይህንን ስምምነት ማጽደቃቸው አንዱ ትልቁ ነገር ነው በዚህ ሂደት ውስጥ። በነገራችን ላይ አሁን ከሳምንታት በፊት ኢትዮጵያም በፓርላማው አቅርባ የህጉ አዋጅ ሆኖ እንዲጸድቅ አድርጋለች። ስለዚህ እንዲህ ያደረጉ ሀገራት ለተግባራዊነቱ የተነሱበትና በአየር ንብረት ለውጥ ተጽዕኖ ሳቢያ ጉዳት የሚደርስባቸው ሀገራትም የተቀናጀ ድጋፍ እንዲደረግላቸው በሚያስችል መልኩ የጋራ ስምምነት የተደረሰበት ትልቅ ጉባኤም የተካሄደው በዚሁ ዓመት ነው ማለት እንችላለን።
በተለይ በፓሪስ በነበረው የአየር ንብረት ለውጥ ድርድር ላይ የአፍሪካ አቋም በተሰባሰበ መልኩ እንዲቀርብ ስታደርግ የነበረችው ኢትዮጵያ ነበረች። በተከታታይም ይሄ ስራዎች ሲሰሩ ነበረ። በ2016 ማብቂያ አካባቢም በሞሮኮ ማራካሽ ላይ ይህ ሁኔታ እንዴት ይቀጥላል፣ በተለይ ደግሞ ካርበን ንግድን እንዴት ማሳለጥ ይቻላል፣ climate financing ላይ ታዳጊ ሀገሮች ለአየር ንብረት ለውጥ የማይበገር ልክ ኢትዮጵያ ተግባራዊ እንዳደረገችው እቅድ እነዛ እንዴት ተግባራዊ ማድረግ ይቻላል የሚለው የዓለም መገናኛ ብዙኃንን በ2016 ትኩረት የሳበ ነው። ሌላኛው ቅድም በምስሉም ላይ እንዳየነው ደግሞ እጅግ አነጋጋሪና አሳዛኝም የሆነው በዛው ልክም ደግሞ የአውሮፓ ህብረትን እና የመላው ዓለምን እያነጋገረ ያለው የስደት ጉዳይ ነው ይላል የተባበሩት መንግስታት የዜና አውታር።
አዎ፣ ይሄ ስደት እንግዲህ የዓለም አቀፉ መገናኛ ብዙኃን ዋነኛ ትኩረት ሆኗል ማለት እንችላለን። በብሮድካስት ሚዲያም ይሁን በህትመት ሚዲያ ውስጥ ያሉት ሁሉም ይህንን ስደት በተመለከተ ትልቅ መረጃዎችን ሲያወጡ ነው የነበረው። እንግዲህ በፊት ስደቱ ከአፍሪካ ተነስቶ በሰሜን አፍሪካ ሀገራት በኩል የሚሄድ ነበር። አሁን ግን በሁሉም አቅጣጫ ሆኗል። ከሶሪያ፣ ከአፍጋኒስታን፣ ከኢራቅ የሚመጡ በርካታ ስደተኞች አሉ። ከአፍሪካም እንዲሁ የሚነሱ ስደተኞች አሉ። የሊቢያ አለመረጋጋት ደግሞ የስደት መንገዱን በዚያ መስመር እንዲሆን አድርጎታል። ይህ ደግሞ ለእነዚህ ህገወጥ የሰው አዘዋዋሪዎች የተሻለ አቅም አግኝተው እንዲሰሩም አድርጓቸዋል። ለምን ሊቢያ አልተረጋጋችም? ይሄ ነው የሚባል ማዕከላዊ መንግስት የላትም። በዚህ የተነሳ በርካቶች ይህንን መስመር ዋነኛ መጠቀሚያቸው አድርገዋል። በዚህ የተነሳም 4000 የሚደርሱ ሰዎች በህገወጥ ዝውውር ውስጥ በባህር ውስጥ ሰጥመው ሞተዋል። ብዙዎቹም ደግሞ ተርፈው ወደ
አውሮፓ ደርሰዋል።
አውሮፓ ለመግባት ጥረት አድርገዋል። በዚህ ጥረት ውስጥ እንግዲህ አውሮፓም ራሷ ለሁለት የተከፈለችበት ነበረ። በተለይ ምስራቅ አውሮፓ ውስጥ ያሉት እነ ቡልጋሪያ፣ ሌሎቹም የራሳቸው ኢኮኖሚም ደካማ ስለሆነ ስደተኞች እንዲገቡባቸው አይፈልጉም። እነ ሃንጋሪን የመሳሰሉት አዎ እስከ መዝጋት፣ እስከ ማጠር እንዲሁም ደግሞ ስደተኞች ላይ የማይሆን እርምጃ እስከ መውሰድ ደርሰዋል።
ድንበር እስከ መዝጋት የደረሱ ናቸው።
ሌሎቹ ደግሞ ልንቀበል ይገባል ነው። የብዙዎቹ ትኩረት እንግዲህ ጀርመንና ብሪታንያ ውስጥ መግባት ነው ዋነኛ ትኩረታቸው። ለምን የተሻለ የኢኮኖሚ መሰረት ስላላቸው በአውሮፓ እነዚህ ሀገሮች ውስጥ ብንገባ ህይወታችን ይቀየራል ብሎ ማሰብ ነው። ለዚህ ሲባል ደግሞ በርካታ ገንዘቦችን ለህገወጥ አዘዋዋሪዎች መስጠት፣ በጫካ ውስጥ መጠለል፣ ፈረንሳይ በቅርቡ ያፈረሰችውና በጣም ብዙ አፍሪካውያንና እንዲሁም የኢራቅ እንዲሁም የሶሪያ ዜጎች የነበሩበት ጫካ ውስጥ ቤት ሰርቶ እስከመኖር ድረስ የደረሰ በአውሮፓ የማይታይ አይነት በጣም ከባድ የስደተኞች ችግርና ሰቆቃ የበዛበት አመት ነበር ማለት ይቻላል። ይሄን ለመቅረፍ ደግሞ የተሻለ ለውጥ ለማምጣት እንዲቻል ደግሞ የአውሮፓ ሀገራት ከአፍሪካም ጋር ተቀራርበው የሚሰሩበት ሁኔታ ተመቻችቷል። ኢትዮጵያም በዚህ ስራ ውስጥ ትልቁን ድርሻ ወስዳለች። ለምን በአካባቢው ሀገራት እንግዲህ ከ700 ሺህ በላይ ስደተኞችን በማስተናገድ ኢትዮጵያም ትልቅ ድርሻ አላት። እንዲሁም ለዚህ ሲባል እንደውም የአውሮፓ ህብረትና የዓለም ባንክ የደገፉት ፕሮጀክት ተቀርጿል። በእነዚህ ፕሮጀክቶች የኢንዱስትሪ ፓርኮች ሲገነቡ 30% የሚሆኑ ለስደተኞች የስራ ዕድል እንዲፈጠር በማድረግም ኢትዮጵያ እየሰራች ነው። ዓለም ግን ስደተኞች በጣም ከባድ ስቃይ ያሳለፉበት፣ ዘላቂ መፍትሄ ያስፈልገዋል ተብሎ የተሰራበት ዓመት ነበር ማለት እንችላለን።
በአሳለፍነው 2016 ዓመት ላይ በማልታም የተካሄደው የአውሮፓና የአፍሪካ ሀገራት የስደተኞች ጉባኤ፣ እንደዚሁም ደግሞ በተባበሩት መንግስታት ጉባኤ ጎን ለጎን አሜሪካ፣ ኢትዮጵያ፣ የተባበሩት መንግስታት በጋራ በመሆን ያሰናዱት ጉባኤ ላይ የተባበሩት መንግስታት የዜና አውታር ኢሪን ይጠቅሰዋል። በተለይ ደግሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በዛን ወቅት በተሳተፉበት ጊዜ አንተ እንደጠቀስከው የኢንዱስትሪ ፓርኮችን ልማት በማሳተፍ እስከ 100,000 የሚደርሱ ስደተኞችን የስራ ዕድል ለመፍጠር ኢትዮጵያ እንደምትሰራና ስደተኞችን በ open door policy ወይም ደግሞ በሯን ለስደተኞች ሁሌም ክፍት በማድረግ እንደምትሰራ መጥቀሳቸው የተባበሩት መንግስታት የጠቀሰው ነው። ከተባበሩት መንግስታት የመገናኛ አውታር ኢሪን ወጣ ስንል ደግሞ ሌላ አፍሪካን የተመለከተ በሲኤንኤን፣ በአልጀዚራና በሌሎች የመገናኛ ብዙኃን ሰፊ ሽፋን ያገኙ አሉ። በሲኤንኤን ላይ አፍሪካ አሁንም እንደዚህ ሁሉ ተግዳሮቶች፣ ብዙ ተግዳሮቶች ቢኖሯትም optimist ሆና የተሻሉ ነገሮችን ለመፍጠር ኢኮኖሚያዊ እንቅስቃሴዎች ጥሩ የሆኑበት አመት ነው። እንደሌላው የዓለም ሁኔታ ዓለም የኢኮኖሚ እያገገመ ቢመጣም አፍሪካም ጥሩ እንቅስቃሴ አድርጋለች በሚል ይጠቅሰዋል።
እንግዲህ የአፍሪካን ገጽታ ይቀይራሉ የተባሉ ከ10 የሚደርሱ ፕሮጀክቶችም ይፋ ተደርገው ነበር። በሞሮኮ የሚካሄደው ትልቁ የፀሐይ ኃይል ማመንጫ ግንባታ፣ በኢትዮጵያም ገጽታዋን ወደፊት ይቀይራል የተባለው የታላቁ ህዳሴ ግድብ፣ እንዲሁም በደቡብ አፍሪካ የሚካሄዱ አዳዲስ የከተማ ምስረታዎች፣ ዘመናዊ ከተማ ምስረታዎች፣ እንዲሁም በሩዋንዳ የሚካሄዱ ምስረታዎች አፍሪካ መጻኢ ዕድሏ የተሻለና ውጤታማ የሚሆንበትና ለውጦች የሚያመጡ ስራዎችን እየሰራች ነው፣ በኢኮኖሚም በፖለቲካውም አዲስ ገጽታ እያሳየች ነው የሚሉ ነገሮች ተነስተዋል። ያው ክፍተቶችን ቢኖሩ ግን በተሻለ መልኩ የሄደችበትና ተስፋ የታየበት ዓመት ነው በሚል ነው እነዚህ ጉዳዮችን ይዘው የወጡት።
ሌላው እንግዲህ የዓለም አቀፉ የወንጀለኞች ፍርድ ቤት ወይም ICC በመባል የሚታወቀው ነው። የአፍሪካ ህብረት በዚህ ላይ ቁርጥ አቋም ይዞ ሲንቀሳቀስ ቆይቷል። 2016 ላይ ደግሞ ሶስት ያህል ሀገራት ከ ICC መውጣታቸው ደቡብ አፍሪካ፣ ቡሩንዲና ጋምቢያ እጅግ አነጋጋሪ ነበርና አባል የነበሩ ሀገራት እንደመሆናቸው አፍሪካውያን የራሳቸውን ችግር በራሳቸው ለመፍታት እየተንቀሳቀሱ ነው በሚል የተለያዩ መገናኛ ብዙኃን መዘገባቸውና የፍርድ ቤቱም ተአማኒነት ጥያቄ ላይ የወደቀበት፣ ምክንያቱም ከፍርድ ቤቱ ክስ ከግማሽ በላይ የሚሆነው ወደ 80% የሚሆነው የአፍሪካውያን ህዝቦችን ብቻ ነው ተጠያቂ እያደረገ ያለው በሚል እንዲሁም ደግሞ ትልልቅ የሚባሉት ሀገራትና አሜሪካን ጨምሮ አለመሳተፋቸውን ይጠቅሳል። ሌሎች ደግሞ ዓለም አቀፍ ጉዳዮችን ደግሞ እንመልከት። የአፍሪካና ኢትዮጵያን የሚጠጉ ጉዳዮች ናቸው እስካሁን ያየናቸው። ሌሎች ዓለም አቀፍ ጉዳዮች ከሆኑት አነጋጋሪዎች መካከል ለምሳሌ በዓለም እጅግ ተነባቢነቱ የሚታወቀው ታይም መጽሔት የዓለም ሰው በሚል ለ90ኛ ጊዜ ነው ይህንን የዓመቱ ምርጥ ሰው ወይም ደግሞ የዓመቱ ተጽዕኖ ፈጣሪ ሰው ነው፣ ምርጥ ሰው እንኳን ሳይሆን ተጽዕኖ ፈጣሪ ሰው ብንለው ነው የሚሻለው።
አነጋጋሪ ሆኖ የከረመ ብንለው
አዎ፣ በጥሩም በመጥፎም ብለው ነው የሚያቀርቡት እነሱና የዓለም አነጋጋሪው ሰው በሚል ዶናልድ ትራምፕን መርጠዋቸዋል። ዶናልድ ትራምፕና በእሳቸው ዙሪያ ያሉት የዓለም የፖለቲካ እንቅስቃሴዎች የ2016 አብይ አጀንዳ እንደመሆናቸው መገናኛ ብዙኃንም አሁን 2016 እንዴት አለፈ ሲሉ በብዛት ትኩረት አድርገው ዘግበውታል።
አሁን እንግዲህ የትራምፕ ጉዳይ ሲነሳ የምርጫ ዘመቻቸው መንገድ፣ የተከተሉበት መንገድ ሁሉ ከተለመደው የአሜሪካ የምርጫ ዘመቻ ውስጥ ይነገሩ ከነበሩ ነገሮች ወጣ ያሉ ናቸው። የአሜሪካ ተመራጮች ከዚህ በፊት ሲያነሱ የነበሩት ኢኮኖሚያዊ ጉዳዮችን፣ ፖለቲካዊ ጉዳዮችን፣ የውጭ ጉዳይ ፖሊሲዎችን ነበር የሚያነሱ የነበሩት። በዛ ያለው ባለው ጊዜ ግን ትራምፕ በምርጫ ቅስቀሳቸው የተለያዩ መገናኛ ብዙኃንም ሲዘግቡት እንደነበረው የሚያነሱት ጉዳይ ግላዊ የሆነ፣ ምናልባትም ከተፎካካሪያቸው ሂላሪ ክሊንተን ጋር የግል የሚባል በጣም የወረደ ቋንቋን በመጠቀም እስከ መሰዳደብ የደረሰ ሂደት መከተላቸውና የሚናገሯቸው ቃላት ደግሞ በፕሬዝዳንትነት የሚወዳደር ሰው ይናገራቸዋል ተብሎ የማይጠበቁ መሆናቸው፣ የተለያዩ የማህበረሰብ ክፍሎችን እዛው በአሜሪካ ውስጥ ማለት ነው የተለያዩ የማህበረሰብ ክፍሎችን የሚያንቋሽሹ ነገሮች መናገራቸው የሚዲያውን ትኩረት እንዲስቡ አድርጓቸዋል።
ከፖሊሲ በላይ የግል እንትኖች የታዩበት፣ በተለይ ደግሞ Time Person of the Year በሚለው ሰፊ ዘገባው ላይ የወጣው ተመልካቾቻችንም እንዲያነቡት በዚህ አጋጣሚ እንጋብዛለን። በጣም ዘርዘር ያለ ዘገባ ነው። እሱ ላይ የወጣው የዶናልድ ትራምፕ የምርጫ ዘመቻ ኃላፊ የነበሩት ፖል ማናፎርት የሚጠቅሱት አንድ ነጥብ አለ። አንተ ያነሳውን የሚያጠናክር ነው። ትችቶች በተሰነዘሩ ቁጥር በዶናልድ ትራምፕ ላይ እየተደመጥን ነው በሚል ነበረ ዘመቻው ሲመራ የነበረውና ሁልጊዜም አነጋጋሪ፣ አጨቃጫቂና አወዛጋቢ የሆኑ አስተያየቶችን በመስጠት ተደማጭነታቸውን የማግነን ነገር ላይ ትኩረት ያደርጋሉ። ሌላ ደግሞ የሚጠቅሱት አለ። ዶናልድ ትራምፕ የታብሎይዶች ተማሪ፣ የቴሌቪዥኖች master በሚል ነው የሚያቀርቧቸው እና እሳቸው ይሄ ነው የሚባል ከንግዱ ዓለም ውጪ ይሄ ነው የሚባል በፖለቲካው ዘርፍ ላይ ያልተሳተፉ፣ በትምህርት ወይም በምርምር ዘርፍ ላይ ስመጥር ያልሆኑ፣ ነገር ግን በዝና ብቻ የሚታወቁና በገንዘብና በቴሌቪዥን ዝነኝነታቸው እዚህ የደረሱ በሚል ይጠቅሳቸዋል።
ከመጀመሪያ ዲግሪ የዘለለ እውቀት የላቸውም።
ከዛም በተጨማሪ ደግሞ ከዶናልድ ትራምፕ ጋር የሚነሳው ከድምፅ አሰጣጡ ጋር የተያያዘውን ጉዳይ የዓለም መገናኛ ብዙኃን ሲያነጋግር፣ እንዲያውም ደግሞ በ2016 ማብቂያ በሩሲያ ላይ አሜሪካ ማዕቀብ እስክትጥል ድረስ ያደረሰ የምርጫ ሂደትም ነበረ።
አሁን እንግዲህ ሲኤንኤን በተለይ በዚህ ጉዳይ ላይ በጣም ልንጠቅሰው የምንችል ሚዲያ ነው። ምክንያቱም ከምርጫ ሂደት ውስጥ በአሜሪካ ረጅም ታሪክ ምናልባት አልጎርና ቡሽ ከምርጫ ውጤት በኋላ ለተወሰኑ ቀናት ፍርድ ቤት እስከመሄድ የደረሰ ነገር አድርገዋል።
የተወሰኑ ቀናት ውዝግብ ነበር።
ግን የህብረተሰብ ተሳትፎ አልነበረበትም። በትራምፕ ምርጫ ልዩ የሆነው በአሜሪካ የረጅም ጊዜ የዲሞክራሲ ስርዓት ውስጥ ያልታየ ነበር። ብዙዎች ትራምፕን አንፈልገውም፣ የኛ ፕሬዚዳንት ሊሆን አይገባም ብለው በተለያዩ የአሜሪካ ዋና ዋና ከተሞች ሰልፍ እስከ መውጣት ደርሷል።
ከ15 በላይ ከተሞች ሰልፍ ተወጥተዋል።
አዎ፣ እንደገና ደግሞ የትራምፕ ትልቅ የሚባሉ ሆቴሎች አሉ፣ ሪል ስቴቶች፣ እነዚህን ሁሉ አደጋ እስከ ማድረስ፣ መስታወት እስከ መሰባበር የደረሰ በአሜሪካ ውስጥ ሊቆም አይችልም የሚባል ተቃውሞ ነበር። ለሳምንታትም ዘልቋል ይሄ ተቃውሞ። ብዙዎቹ በምርጫ ቅስቀሳ ውስጥ እንዳልከው ርካሽ የሚባል ገናንነትን ለመፍጠር ሲባል የተናገሯቸው ቃላት ጥቁሮችን፣ ሴቶችን፣ ሜክሲካውያንን የሚያንቋሽሽ ነው በሚል ብዙዎቹ ይህ ሰው እኛን ሊወክል አይገባም ብለው የተቃወሙበት ነው። ከዛ ውጪ ብሔርተኝነት ወይም የጽንፈኛ ብሔርተኝነት የምንለው ነገር በዓለም ላይ ለመግነኑ የትራምፕ መመረጥ አስተዋጽኦ አድርጓል ብሎ ደግሞ ዘ ኢኮኖሚስት ከ populism ከሚለው idea አንጻር በጣም ሰፊ ዘገባ ነበር ይዞ የወጣው። በነገራችን ላይ ታይምም ዓለም ጽንፈኝነትን እያራመዱ ያሉ የፖለቲካ ፓርቲዎች በዓለም ትልልቅ ሀገራት ውስጥ ድርሻቸው እየሰፋ ነው በሚልም ዘርዝሮ አውጥቶት ነበረ።
በተለይ ታይም Person of the Year ን ሲመርጥ የዶናልድ ትራምፕ ተፎካካሪ ከሆኑት አንዱ ፖፑሊዝምን ሀሳብ የሚያቀነቅኑ ሰዎች ናቸው። ይህ የዓለም የመገናኛ ብዙኃን መነጋገሪያ ነበር። ፖፑሊዝም ወይንም ደግሞ የብሔርተኝነት አክራሪነት አይነት ዝንባሌዎች የታዩት ለምሳሌ በብሪታንያ በብሬግዚት የምንለው ብሪታንያ ከአውሮፓ ህብረት እንድትወጣ እስከ መወሰን፣ ትንሽ ቆይቶም ደግሞ አሁን ከጥቂት ወራት በፊት ደግሞ በጣሊያን ህዝበ ውሳኔ ተካሂዶ እጅግ የህብረተሰቡን ሀሳብ ይወክላሉ ተብለው የተመረጡትና ጣሊያንን ከኢኮኖሚ ማገገም እድል ይፈጥሩላታል የተባሉት ማቴዎ ሬንዚ ከስልጣን እንዲለቁ እስከ ማድረግ የደረሰ፣ ምናልባት ደግሞ ከጥቂት ወራት በኋላ በፈረንሳይ ምርጫ እነ ማሪን ለፔን ከአውሮፓ ህብረት እንወጣለን እያሉ የሚቀሰቅሱትና በኔዘርላንድስም እንደዚሁ የፖፑሊዝም ሀሳቦች እየገነኑ መጥተዋል። የነ ቻይና አካባቢ ይታይ የነበረው ሀገርን ብቻ ትኩረት አድርጎ መስራት የሚባለው በአክራሪነት መልኩ ነው እየተገለጸ ያለው በሚል ፖፑሊዝምን ይጠቅሳል። እንዲያውም ታይም መጽሔት ላይ ዶናልድ ትራምፕን አንድ የሚጠቅሳቸው አባባል አለ። ዶናልድ ትራምፕ በትራምፕ ታወር ከሚባለው እጅግ ቅንጡ ቤታቸው 77ኛ ፎቅ ላይ ሆነው ታች ያለውን ማህበረሰብ እኔ እወክላለሁ ታች ያለውን ማህበረሰብ እያሉ የሚናገሩ ሰው ናቸው በሚል ፖፑሊዝም ምን ያህል ስር እየሰደደ መምጣቱን በምዕራቡ ዓለምና የሊበራሊዝም ፖለቲካ ምን ያህል አደጋ ላይ ነው በሚል ደግሞ የኢኮኖሚስት ዘገባ አትቶታል። ያንንም
አዎ፣ እዚህ ዘ ኢኮኖሚስት ላይ የወጣው ዘገባ ትኩረት የሚያደርገው ምንድን ነው? በዓለም ፖለቲካ ውስጥ ትልቁ ትኩረት የነበረው globalization ወይም ደግሞ ሉዓላዊነት፣ ዓለምን ወደ አንድ መንደር ማምጣት የሚለው ነበር። ይሄ ደግሞ በሀሳብ፣ በባህል፣ በስራዎች ላይም የጋራ የሆነ ነገር እየተወሰደ ነበር የነበረው። አሁን ግን እንደተባለው በአንድ ጠባብ አስተሳሰብ ውስጥ የሚመጡ የፖለቲካ ፓርቲዎች፣ በጣም አክራሪ የሆኑ የፖለቲካ ፓርቲዎች እየሰፉ ነው ያሉት። እነዚህ ደግሞ ቀዳሚ የሚያደርጉት ልክ America First ብለው ትራምፕ እንደተነሱት አሜሪካን ቀዳሚ እንደማድረግ ሁሉ እንግሊዝም ውስጥ እንደዚሁ፣ ብሪታንያ ውስጥ እንደዚሁ፣ ፈረንሳይ ውስጥም እንደዚህ አይነት ጽንፈኝነት እየመጣ ነው። ይሄ ደግሞ በ21ኛው ክፍለ ዘመን የሚጠበቅ የፖለቲካ መስመር አልነበረም። ነገር ግን አሁን እየታየ ያለው ተጨባጭ ሁኔታ ይሄኛው የፖለቲካ መስመር ቦታ እየያዘና ሰፊ መስመር እያገኘ መምጣቱን የሚያሳይ ነው በሚል ነው የሚተነትኑ። ስለዚህ ይህን ነገር ለመከላከል የሚያስችል ስለ ዓለም አንድነት የሚሰብኩ ጉዳዮች ሊጎሉ ይገባል የሚልም ሌሎች ተንታኞች ሀሳብ ያቀርባሉ።
በተለይ የብሪታንያው ኒጌል ፋራዥ በጣም ይታወቃሉ በፖፑሊዝም ጽንሰ ሀሳባቸው። ብሪታንያ ከአውሮፓ ህብረት እንድትወጣ ከ15 ዓመታት በላይ የታገሉ ፖለቲከኛ ናቸው። የዶናልድ ትራምፕም በጣም ጥብቅ ወዳጅ ናቸው። እሱንም ታይም መጽሔት ይጠቅሳል። ሌላ ደግሞ ፕሬዚዳንት ኦባማ ናቸው። የዓለም 2016 እጅግ አነጋጋሪው ሰው ፕሬዚዳንት ባራክ ኦባማ ቅድም እንደጠቀስነው በምስላችንም ላይ እንዳየነው በተለያዩ የዓለም ሀገራት ጉብኝት ያደረጉ፣ ከ legacy ያቸው መካከል ከኩባ ጋር፣ አሜሪካና ኩባ እጅግ ቅርብ ሀገራት ሆኖ በጂኦግራፊካዊ አቀማመጥ፣ በፖለቲካ ግን እጅግ ተራርቀው ሲኖሩ የነበሩትን አሜሪካና ኩባን ያቀራረቡ፣ ከላቲን አሜሪካ ጋር ጥሩ ግንኙነት የመሰረቱ፣ አፍሪካ ኢትዮጵያን ጨምሮ የተለያዩ የአፍሪካ ሀገራትን በጣም በርከት አድርገው የቃኙና ብዙ የሰሩ በሚል ያስቀምጣቸዋል። እንዲያውም ፕሬዚዳንት ባራክ ኦባማ የዶናልድ ትራምፕን መመረጥ ተከትሎ አሁንም ተወዳጅነታቸው እንደ አዲስ እንዲጨምር ሆኗል ይላል። እና የፕሬዚዳንት ባራክ ኦባማ legacy ዎች ምንድን ናቸው በሚል የኢኮኖሚስት መጽሔት የኦባማ 8 ዓመታት በሚል በጣም በስፋት ቃኝቷል። እንዲያውም መለስ ብሎ ፕሬዚዳንት ከመሆናቸው በፊት በቺካጎ የሰሯቸውን፣ የህዝብ ቤተ መጻሕፍት ለማቋቋም ያደረጉትን፣ እጅግ የተበከሉ አካባቢዎችን በማጽዳት አረንጓዴ ኢኮኖሚን በመቀስቀስ ያደረጉትን፣ በሴናተርነታቸው አንስቶ ፕሬዚዳንት ከሆኑም በኋላ ደግሞ የሰሯቸውን የፕሬዚዳንት ባራክ ኦባማን ስራዎች ሲጠቅስ ነበረ። ከዚህ ላይ ሊጠቀስላቸው የሚገባው አንዱ ብሎ ኢኮኖሚስትም ታይም መጽሔትም ላይ ሁለቱም ላይ የወጣው ስራ አጥነት እሳቸው ስልጣን ሲይዙ አሜሪካ ውስጥ እጅግ ከፍተኛ የሚባል 10% ይዞ የነበረውን አሁን ወደ 4.6% ማውረዳቸውን ጭምር ጠቅሶ ጽፎታል። ብዙ መገናኛ ብዙኃንም ሰሞኑን እንግዲህ መሰናበቻ ቀናቸውም ስለደረሰ ይመስላል ፕሬዚዳንት ኦባማ ላይ ትኩረት አድርገዋል።
ሲኤንኤን የ The Exit Interview ወይም ደግሞ የመውጫ ቃለመጠይቅ በሚል ርዕስ ከኦባማ ጋር ረዘም ያለ ጊዜ ቆይታ አድርገው ነበር። ኦባማ የሀገሬ ሕግ ቢፈቅድ ኖሮ ትራምፕ ፕሬዚዳንት ከሚሆን ይልቅ እኔ ራሴ ለቀጣይ ተጨማሪ ዓመት ፕሬዚዳንት ብሆን ይችን ሀገር እጠቅማት ነበር የሚል ሀሳብ ሁሉ አንስተዋል። በነገራችን ላይ ኦባማ ትልልቅ የሚባሉ መሰረታዊ ለውጦች አምጥተዋል። የጥቁሮችን የመብት ላይ ወይም የጥቁሮች ታሪክ ላይ ትልቅ ለውጥ ያለው ሙዚየም በብዙ ሚሊዮን ብር እንዲገነባ ማድረግ የብዙ ጊዜ የዓመታት እቅድ በሳቸው ጊዜ ነው ተግባራዊ የሆነው። ከዚያ በተጨማሪ ደግሞ ከኢራን ጋር የነበረ በጣም የተካረረውን ስምምነት ወደ ሰላም ቢያንስ መግባባት በሚቻልበት ደረጃ ላይ ወደ ድርድር እንዲመጣና ውጤታማ የሆነ ለውጥ እንዲመጣ አድርገዋል። በአየር ንብረት ለውጥም እንግዲህ ሁሌም እንዲሰናከሉ ከሚያደርጉ ሀገራት አንዱ የአየር ንብረት የጋራ ስምምነት እንዳይኖር አሜሪካ ነበረች። በኦባማ አስተዳደር ግን ይህም ለውጥ መጥቶበታል። ምናልባት የቀዝቃዛው ጦርነት አክትሟል የሚባለው የሩሲያና የአሜሪካ ፍጥጫ የጎላበት በመውጫቸው አካባቢ የጎላበት ይሁን እንጂ ትልልቅ የሚባሉ ውሳኔ ወስነዋል። በተለይ በቅርቡ ደግሞ የእስራኤል የሰፈራ ፕሮግራም በአሜሪካ ድጋፍ አጥቶ በድምፀ ተአቅቦ በተባበሩት መንግስታት ህገወጥ ነው ተብሎ መጽደቁም እንግዲህ አንዱ የኦባማ የመጨረሻ ጊዜ ፍሬ ነው ማለት እንችላለን። ስለዚህ ኦባማ በዓለም ፖለቲካ ውስጥ መሰረታዊ ለውጥ የሚያመጡ ትልልቅ ውሳኔዎች እንዲወሰኑ አድርገዋል ነው የሚሉት እንግዲህ የተለያዩ የመገናኛ ብዙሃን ዘገባዎች።
በተለይ አሁን አንተ መጨረሻ ላይ የጠቀስከው የእስራኤል ጋር የኦባማ ሹም የሆኑት ጆን ኬሪ የጠቀሱት አንድ ነጥብ አለ። ጥሩ ወዳጅ መጥፎ ነገር ስታደርግ መጥፎ አድርገሃል ብሎ የሚመክር ነውና ለእስራኤል ከኦባማ የተሻለ ወዳጅ የለም በሚል የጠቀሱት ተጠቅሶ የዓለም መገናኛ ብዙሃን መነጋገሪያ ይሆናል። ፕሬዚዳንት ባራክ ኦባማ እንግዲህ ከጥቁሮች መብት ጋር አሁንም ጥቁሮች የተለያዩ ግድያዎች ይፈጸሙባቸዋል እንደዚህ የሚሉት ነጥቦች እንዳሉ ሆነው በኢኮኖሚስት መጽሔት ላይ የቀረበውን አንድ ነጥብ ለማንሳት ያህል ማርቲን ሉተር የፖለቲካዊ መብትን አረጋግጦልናል፣ ባራክ ኦባማ ደግሞ የኢኮኖሚ ተጠቃሚነትን አረጋግጦልናል በሚል ጥቁሮች ያነሳሉ የጥቁር ፖለቲካ ተንታኞች። ይህም ምንድነው የአሜሪካ ኢኮኖሚ እጅግ ማሽቆልቆል ከጀመረበት ወይንም ደግሞ የፋይናንስ ቀውስ ከተነሳበት ከ2008 አንስተው ቅድም እንደጠቀስነው ለምሳሌ 20% ዝቅተኛ ገቢ የሚያገኙ የማህበረሰብ አባላት ውስጥ ዝቅተኛ ገቢ የሚያገኙት 20% ህብረተሰብ ገቢው በ18% እንዲጨምር አድርገዋል። ይህ ለጥቁሮች እጅግ ወሳኝ ነው። ጥቁሮች በብዛት አሜሪካ ውስጥ የጤና እንክብካቤ ሲጠቀሙ የነበረው በ emergency የምንለው ወይንም ደግሞ በጣም critical ሁኔታ ከደረስ ከታመምክ በኋላ በአምቡላንስ ተጭኖ የሚወሰደውን ሕክምናን ኦባማ አስቀርተው ቀድሞ የጤና መድን ሽፋን አሰጥተዋል በሚል ያነሷቸዋል። እና በእርግጥ የኦባማም ተአምር ማምጣት አንችልም፣ እኛንን መታገል ያለብን በየቦታው ነው መታገል ያለብን፣ በአንድ ቦታ ብቻ አይደለም የሚል ንግግራቸው ይጠቀሳል። ፕሬዚዳንት ባራክ ኦባማ በአንደበተ ርቱዕነታቸው በዓለም ፖለቲካ ላይ ደግሞ የአሜሪካን ስም ዳግም በመገንባታቸውና ከጦርነት ይልቅ ሰላም ላይ ያተኮሩ መሪ በመሆናቸው አነጋጋሪነታቸው በጣም ቀጥሎ የ2016 ተጽዕኖ ፈጣሪ ሰዎች ከሚባሉና የሚዲያ አነጋጋሪ ሰዎች መካከል ናቸው። ሌላው ደግሞ ቅድም በምስላችን ላይ እንደተመለከትነው የሶሪያ፣ የኢራቅ፣ የአይኤስ ጉዳይ እንደነ ኦማር ዳንቅሽ ያሉ ህጻናቶች የሚንገላቱበት ጉዳይ የ2016 አነጋጋሪም እጅግም አሳዛኝ በዓለም ፖለቲካም ደግሞ ሀገራትን በጎራ የከፋፈለ ሁኔታ መሆኑም ይስተዋል ነበረ።
እንግዲህ የ2016 በጣም አስከፊ የሆኑ ነገሮች እንደተከሰቱበት ሁሉ ሊሆኑ ይገባ አይችሉም የተባሉ መልካም ነገሮችም ሆነውበታል። ለምሳሌ የኮሎምቢያ የፋርክ አማጽያን ለ50 ዓመታት በላይ በትግል ውስጥ የቆዩና አዎ ለብዙ ስቃይ ዜጎችን የዳረገና ከከባድ የጦርነት አውድማ በሀገሪቱ እንዲኖር ያደረገ ነበር።
ለፕሬዚዳንቱ የኖቤል ሽልማት ያስገኘላቸው
ነገር ግን አሁን ከመንግስት ጋር ተስማምቶ በጋራ ለመስራት የሚያስችላቸው ስምምነት ላይ የደረሱበት አንዱ ትልቁ ነገር ነው። ሌላው ምዕራብ አፍሪካ ውስጥ ትልቅ ገዳይ በሽታ ሆኖ ኢትዮጵያም እንኳን የሕክምና ባለሙያዎችን ልካ ድጋፍ ስታደርግበት የነበረው የኢቦላ ቫይረስም እንግዲህ በገዳይነቱ የሚታወቅ ነው። የተለያዩ የሰውነት አካላት ደም እንዲወጣቸው ማድረግ የሚገል ህመም ነበር። ለዚህ ህመምም ውጤታማ የሆነ 100% ውጤታማ የሆነ ክትባት ተገኝቶለታል። ይህም የ2016 ትልቅ ትሩፋት የምንለው ነው። ሌላው በሕክምና አንጻር ካየን ጅንን በመቀያየር አንድ ቱኒዚያዊ ተመራማሪ ዶክተር ካንሰርን ማዳን ይቻላል የሚል አዲስ ፍልስፍና ይዘው መጥቷል። ይሄ የጅን መቀየር ላይ እንግዲህ ጅን በሳይንሱ 46 ክሮሞዞምስ አሉት አንድ ሰው 23 በ pair ሲሆኑ ወይም ደግሞ በጥንድ ሲሆኑ 23 ክሮሞዞሞች እንዳሉት ይነገራል። እነዚህን አደረጃጀታቸውን በማስተካከል ለጤና ፈውስ የሆኑ ጉዳዮች ይመጣሉ በሚል አዲስ የፍልስፍናና የጥናት የምርምር ስራዎች የተሰሩበት ነው። ወደ ስፖርቱ ዓለም ስንመጣ ደግሞ የሪዮ ኦሎምፒክ እንግዲህ ሲጀመር በጣም ብዙ ስጋት የነበረበት፣ ፕሬዚዳንቷ ከስልጣን እስከ መውረድ የደረሱበት፣ ብዙ ቅሌቶች የታዩበት ቢሆንም መጨረሻው ግን በጣም ውጤታማ የሆኑ አትሌቶች የተገኙበት፣ በሰላም የተጠናቀቀበትና ለብዙዎች አሁንም የሩጫው ዓለም ንጉስ የሆነው ኡሴን ቦልት ለተከታታይ ጊዜያት በማሸነፍ አዲስ ሪከርድ ያስመዘገበበት፣ ቅድም አንተም ስትገልጸው እንደነበረው አልማዝ አያና በ10,000 ሜትር ለረጅም ጊዜ ሳይሰበር የነበረውን ሪከርድ በመስበር የዓለም ምርጧ አትሌት መሆኗን በዚህ ዓመት ያስመሰከረችበት ነበር ማለት እንችላለን።
እስከ መውረድ የደረሱ አትሌት እስከመባል።
እንደ ኢትዮጵያ ካየነው ግን ለመጀመሪያ ጊዜ ዝቅተኛውን የኦሎምፒክ ውጤት ይዘን የመጣንበትም ዓመት ነበር ማለት እንችላለን።
ለማጠቃለል ያህል እንግዲህ 2016 ብዙ አብይ ክስተቶች የታዩበት የመገናኛ ብዙኃንም አነጋጋሪ የነበረ ነው። ምናልባት በሌላው የሚዲያ ዳሰሳ ዝግጅታችን ደግሞ የ2017 አብይ ትኩረቶች ምን ይሆናሉ የሚለውን ይዘን እንመጣለን። የሩሲያና የአሜሪካ ግጭቶች፣ የሶሪያ ሁኔታ፣ የአፍሪካ እድገት፣ የአውሮፓ ህብረት ዕጣ ፈንታ፣ የዶናልድ ትራምፕ አነጋጋሪነት እንደሚቀጥል ይጠበቃል። የሚዲያ ዳሰሳ ዝግጅታችን ሰዓታችን የተጠናቀቀ ይመስለኛል።
አዎ፣ እንግዲህ 2016 በጣም ትልቅ ዓመት ነው። ብዙ ርዕሰ ጉዳዮች ተነስተውበታል። በወፍ በረርም ቢሆን የተወሰኑትን የቃኘን ይመስለናል። ተመልካቾቻችን ሌሎች ዘገባዎችን እንግዲህ ከተለያዩ መገናኛ ብዙኃን 2016 እንዴት አለፈ በሚል ያወጧቸውን ዘገባዎች በማየት ልትደርሱባቸው የምትችሉ ይሆናል። እኛ ግን በዚሁ አበቃን። መልካም ጊዜ ከቀሪ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዝግጅቶች ጋር።